ሰላም ሰላም ክቡራንና ክቡራት የቻናሌ ቤተሰቦች እንደምናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ሁሉ አማን፣ ሁሉ ሰላም አሜን። ሰላማችሁ ብዝት ይበልልኝ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮዎች ያስተምራሉ፣ ያዝናናሉ ብዬ ያሰብኳቸውን ይዤ መጥቻለሁ። እንድትጋበዙልኝ በትህትና ጠይቃለሁ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share፣ comment ማድረግ እንዳትረሱ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ወደ ቪዲዮ።
አይ አሪፍ ነው። እዚህ ተከራይተሽ ነው የምትኖሪው? ስንት ነው ቤት ኪራይ?
ቤት ኪራይ ያው እንግዲህ እስከ 1500 እስከ 2000።
በስመ አብ። ተከራይተህ ብቻህን ነው ወይስ ከሰዎች ጋር ነው?
ጓደኞች አሉ።
አዎ እንደዛ ነው። ኪራይ አንቺ ስንት ነው የሚደርስብሽ በወር?
ቤት ኪራይ ቢያንስ 300 300 ምናምን 300 ምናምን ይደርስብኛል።
ኧረ እባክህ።
ኧረ ሙት።
ጎበዝ ነህ ታዲያ 300 300። እዚሁን የቤት ኪራይ ድርሻ የአንተን ድርሻ እ
እሺ።
ተነፈስክ ምን ነው? አይ ይሄ የዚህ ወር የቤት ኪራይ የአንተን ድርሻ ያዝ። ከዛም በኋላ የእንትኑ ደግሞ የስንት ነው አልከኝ? የአጀንዳው
125 ብር።
125 ብር ያዝ። ይሄንን ያዝ ወንድሜ።
ኧረ እንዴት ነው?
እንዴ ሲሳይ ሲመጣ አሜን እሺ አመሰግናለሁ ነው የሚባለው።
እሺ አመሰግናለሁ።
እየሰራህ ነው አይደል? ዛሬ ሰንበት ነው። በሰንበት ምድር እየሰራ ያለው እ ችግር ስላለ ነው አይደለ?
አዎ። አዎ።
እንጂ ችግር ባይኖር በሰንበት ምን ነበር የምታደርገው?
አዎ።
ታርፍ ነበር አይደለ?
አዎ እሱማ አዎ።
አርፈ ዘና ትል ነበር። እሺ ምሳ በልተሃል ግን?
አዎ ምሳ በልቻለሁ።
ምን በላሽ ምሳ?
ምሳ በየአይነት።
ስንት አወጣሽ?
ምሳ አይ ቀነስ ያለ ስለምበላ በ40 ብር በ35 እናገኛለን።
በቃ የምሳውንና የራቱን ደግሞ ያዝ።
ኧረ አስፈላጊ
ያዝ ወንድሜ። እንዴ እኔ ወንድምህ ነኝ እኮ ያዝ፣ በእውነት ያዝ፣ እንካ ያዝ። እሺ ዛሬ ሲሳይ ነው። በተረፈ እንግዲህ ወጪ ይኖርብሃል ምናምን ማበረታቻ ነው። ያዝ በደንብ ይመች፣ ፈታ በል እሺ። እኔም በዚች አጀንዳ ላይ ማስታወሻ እርገጤ ማን አልከኝ? ወንድሙ አይደለ?
አይ ይሄን ለቀልድ ነው። ስሜ አበበ ይባላል።
አበበ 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 መለሰ።
አበበ መለሰ።
ጎበዝ ጎበዝ። እንደዛም ከሆነ
Oh shit, not good.
No be juju be that.
Hey. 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 Hey.
ማንን ነው እወድሻለሁ የምትለው? እወድሻለሁ የምትለው? Hello
Hello hello
Hello፣ ማነሽ አንቺ boyfriend እወድሃለሁ ምናምን የምትይው?
ማን ልበል? ልጄ ወዴት ገባ?
ውሽ ወይ ውርደት! ይቅርታ mother፣ እኔ እኮ አላወቅኩም እርሶ መሆኑትን።
ደግሞ ማነሽ አንቺ የሰው ስልክ ነጥቀሽ ሰው የምታናግሪው? ለመሆኑ ማን ያሳደገሽ? ስነ ስርዓት የለሽም ወይ አንቺ ልጅ እንዴ? ብልግና አይደለም እንዴ? የልጄን ድምፅ ለመስማት ጓግቼ ብደውል የሚነጥቅ ነገር ይንጠቅሽና ስልኩን ከእጁ ላይ ተቀብለሽ ማነሽ? ወዴት ነሽ? ፖሊስ ነሽ አንቺ?
አይ ይቅርታ፣ በጣም ይቅርታ በእውነት።
ይቅርታ እንዴ ትሰሚኛለሽ አንቺ ሞጥማጣ? ይቅርታ የሚባለው አሁን ነው እንዴ? ይቅርታ ምንም አያደርግልኝም። ይቅር እንድልሽ ከፈለግሽ ግን እየሰማሽኝ ነው? በደንብ አድርገሽ አዳምጪ። ይቅር እንድልሽ ከፈለግሽ ልጄ አጠገብ እንዳትደርሺ።
እሺ።
እንደውም ከተቻለሽ ለአንድ ሳምንት ምናምን ራቅ ብለሽ ሂጂ።
እሺ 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 mother እሺ።
ገና ሳልተዋወቅሽ ማንነትሽ የሰው ስልክ መንጠቅ የጀመርሽ ነገ ጠዋት ምን ልታረጊ ነው ቤቴ ስትመጪ?
ይቅርታ ማዘር፣ እኔ እኮ አላወቅኩም እርሶ መሆኑትን።
ከዛሬ ጀምሮ ልጄን ለማናገር አርብ አርብ እደውላለሁ። ልጄ መጥቶ እንዲያየኝ አርብ አርብ እፈልጋለሁ።
እሺ እሺ፣ ችግር የለውም።
እንዴ ምነው አሁን እሺ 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 ማለት ጀመር። አፍሽን ስታንጣጩ አልነበረ እንዴ አሁን ያለሽ? ልጄን አታሰቃዩ፣ ልጄን አትጨቅጭቂው፣ ልጄን ጨጓራውን አትቢ። ስልኩን ስጪውና ወደ መጣሽበት ተመልሰሽ ጥሩግ ብለሽ ሂጂ አሁን።
ማዘር ናቸው አትለኝም እንዴ? ሊያናግሩ ይፈልጋሉ።
መቼ እድል ትሰጭኝና? ዝም ብለሽ ባገኘሽው ነገር እኔ መጠርጠር ነው። ዝር በይልኝ አሉ።
እሺ አሁን የት ነው የምትሄደው?
ምን አገባሽ? Hello እሙዬ።
ወይኔ ወይኔ ወይኔ፣ እንዲህ ነው የደነገጥኩት።
Hello እማ፣ አይሰማም? ይሰማል? በጣም ነው የተመቸሽ።
እባክህን እቺ ገገማ።
እንዴት ነሽ?
ሰላም ነው።
የሚሸጥ ነው እንዴ brother? የሚሸጥ ነው? ስንት ስንት ነው የሚሸጠው?
በኪሎ።
በኪሎ ስንት ነው ኪሎ?
5።
5 ብር። እስቲ ስንት ይሆናል ይሄ? ስንት ይሆናል?
እኔ ምን ያውቃል?
በግምት ንገሪኝ።
ምን ያደርጋል?
እ? ምን ችግር አለ? ፈልጌው ነው።
አውቀህ ነዋ።
አረ የምሬን ነው። ስንት ይሆናል በግምት ንገሪኝ።
20።
20? 20ው ስንት ይሆናል?
100 ብር።
100 ብር። እሺ 500 ብር ልስጥሽ።
ኑሪልኝ አንቺ።
የምሬን እንጂ አባቴ እ?
እንዴት?
በቃ የምሳ ነው ዛሬ፣ የምሳሽን ቻይ።
እግዚአብሔር
የምሬን ነው አባቴ።
ኑሪልኝ በቃ።
አሜን አሜን።
ኑሩልኝ።
አሜን።
እሺ እግዚአብሔር ይስጥልኝ።
አሜን።
ጭራሽ ለሰዎች መነገር የሌለባቸው ስድስት ነገሮች። አንደኛ፣ እቅድህን ለሰዎች አትንገር፣ እነርሱ ያበላሹብሃልና። ሁለተኛ፣ ደካማነትህን ለሰዎች አትንገር፣ ደካማ ጎንህን ተጠቅመው ይጠቀሙብሃልና። ሶስተኛ፣ ለሰዎች ውድቀትህን አትንገር፣ ከወደክበት እንድትነሳ በጭራሽ እድል አይሰጡህምና። አራተኛ፣ ሰዎች ቀጣዩን የሕይወት እርምጃህን እንዳያውቁ አድርግ። በዝምታ ሰርተህ በውጤት አስደምማቸው፣ አስደንግጣቸው። አምስተኛ፣ ሚስጥርህን ለሰዎች አትንገር። ሚስጥሮችን የሚገልጥ ሞኝ ብቻ ነው። ስድስተኛ፣ ገቢህን ወይም የገቢ ምንጭህን ለሰዎች አትንገራቸው። ሁል ጊዜ ግን እንዲደነቁ አድርግ።
አረንጓዴ፣ ቢጫ፣ ቀዩ ባንዲራችን ነው። አንድነታችን ደግሞ መለያችን ነው። ኢትዮጵያ ለዘላለም ትኖር። የአገሬ ሰው ሰላምህ ይብዛ።
ሁሉም ሴቶች ቢያንስ ሁለት ፍቅረኛ ይኖራቸዋል። አንደኛው እነሱ የሚያታልሉት፣ ሁለተኛው ደግሞ እነሱን የሚያታልላቸው።
ቀለበት ሄደሽ እንደዚህ አይነት ቀለበት ነው የምፈልገው ብለሽ ጨቅጭቀሽ ነትረከሽው ከዛ በኋላ chick ኤን surprise ላረጋት ነው ምናምን surprise አርጓት ምናምን ተብሎ baby shower ራሱ baby shower ዝም ብሎ surprise አረጉ። የታሰበ የታቀደ አብረሽ ነው እቅድ የምታወጪው። ጆካ እጅን እጅን ለኛ ተዋት፣ በመድኃኒዓለም እጅን እጅን ለኛ ተው። ይሄ ተንበርክኮ አገባኝ ምናምን ምናምን እሱ ይመቻችሁ። እናንተ ያው ለበዓሉ ድምቀት ደስ ይላል። ሌሎች ቺኮችን ለማስቀናት ምናምን mood አለው ይነፋል። እንዲህ ተንበርክኮ ነው ያገባኝ ምናምን ጆካው ደስ ይላል። ከዛ ውጪ ግን አንቺ ጨቅጭቀሽ ትቦ ላይ ቆመሽ ነው ይህ ሰውዬ ቀለበት ጥንቡቅ ያደረገልሽ። Bet many money። አንቺ ሳታስቢው ቀለበት አያረግም ወንድ ልጅ። አንቺ ሳታቅጂ ወንድ ልጅ የእቅድ ሰው አይደለንም። We're not አናቅድም።
መቀለ ምን ነው? ምንም ጦርነቱ ነው እ በሽግሪና መጺና ምን እየሰራ ነው ታዲያ አንተ የምትተዳደረው?
እዚህ ሶፍት።
ሶፍት ስራ አለው በደንብ?
ኧረ የለም።
የለም። ምንድነው ተከራይተህ ነው የምትኖረው ወይስ ሰው አለ?
ተካራይ ነው።
ተከራይተህ ስንት ነው በወር የምትከፍለው?
500።
500 እ
ለስድስት ሰው አምስት 500።
አምስት 500 ለስድስት ሰው። አማርኛ ምንም አችም?
ንእሽተ ንእሽተ።
ንእሽተ ንእሽተ ብቻ እ እስቲ ቁጠሪ ስንት ነው? ቁጠረው እስቲ።
500።
500 ብር። በቃ እንግዲህ የዚህ ኖር የቤት ኪራይ እኔ ችያለሁ። እሺ። ቻው። ሰላም።
ሰላም ግባ።
አይ።
ባረክ ማኪናኻ ትባረከልካ።
አሜን።
ፈጣሪ ጨሚርካ ከማዕረግ።
አሜን።
የቐንየለይ።
ምንም ችግር የለም። አይዞሽ፣ በእውነት እውነት እውነት ሰላም፣ በእውነት ሰላም ሁኚ። አይ በእውነት ሰላም ሁኚ። እሺ ችግር የለም። አይዞህ ወንድሜ። እሺ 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 አባቴ። እሺ እሺ እሺ
እሺ። የላሊበላ ውቅር አብያተ ክርስቲያናት የት ይገኛሉ?
በጣም ቀሽም ጥያቄ ነው ግን እሺ፣ ናይሮቢ።
የሶፍ ዑመር ዋሻስ?
ሶፍ ዑመር ዋሻ፣ ሶፍ ቃሉ ራሱ ሱዳን።
ፋሲለደስ?
እሱ እዚሁ ነው፣ ጅማ።
እሺ፣ አክሱም ሐውልትስ?
ወይ መናናቅ። 22።
እሺ፣ በቃ በጣም ላቅልልህ። የሐረር ግንብ የት ይገኛል?
የሐረር ግንብ?
አዎ፣ የሐረር ግንብ፣ የሐረር ግንብ የት ይገኛል?
ጣና በለስ። አንተ በቃ እዚህ ከአንተ ጋር ተዘብዝፌ ሱል ተራሱ አርከኝ አይደል?
አንተ ጉደኛ፣ ላሊበላን ከአማራ ክልል አንስተህ ኬንያ ከተትክ። ሶፍ ዑመር ዋሻን አንስተህ ሱዳን አስገባኸው። ፋሲል ግንብን ከጎንደር ከከተማው አንስተህ ጅማ። አክሱም ሐውልት ብሎ ቢጠይቅህ ሆቴሉን ያለ መስሎ 22። የሐረር ግንብ ብሎ ከነመልሱ ጠይቆ እንዲህ ምን ጉድ ነህ? ምን ብታስብ ነው? ምን ብታስብ ነው አንስተህ ጣና ሐይቅ መሀል ላይ ቁጭ የምታደርገው? ምን ጉድ ነህ? ኧረ ምን ጉድ ነህ እንዴ! አገር ወዳድ እኮ ተከራክሮ አክሱምን ወደ ሀገሩ ይመልሳል። አንተ ግን ቅርሶቻችንን በሙሉ አፍሪካና አውሮፓ ውስጥ በተንካቸው።
የምር ልታስገቢው ነው? ጌታ ጌታ፣ የምር በኢየሱስ የምርሽና? ወይኔ አምላክ አቀልጃ። አረ ውሎሽ የት ነው ጓደኛዬ? የት ነው የምትይው? የምር ገባ፣ የምር ገባ።
No, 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 no.
Run. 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 Run.
哎呦我的妈！
Aujourd'hui aussi, c'est un autre jour.
በቀን ሶስት ምግብ በፍጹም አስፈላጊ አይደለም።
በቀን ሁለትና ሶስት ጊዜ እንዲሁም ከዛ በላይ ስንመገብ ሰውነታችን ከተመገብነው ምግብ ላይ ግሉኮስን በማምረት ወዲያውኑ የሚገኝ ጉልበትን ይሰጣል። በአንድ ቀን ውስጥ ከ10 እስከ 16 ሰዓት ምግብ ሳንበላ ከቆየን ደግሞ ሰውነታችን ያለ ምግብ ጉልበትን የምናገኝበት ጤናማ መንገድ ይቀይሳል። ሰውነታችን ይህንን ጤናማ መንገድ ሲከተል ታዲያ አይምሮ የመነቃቃት፣ የማሰብ፣ የማስተዋልና የማስታወስ ችሎታን ይጨምራል። አካላዊ እንቅስቃሴ ካለ ደግሞ ጽናትን ወይም አልበገር ባይነትን ይጨምራል። ይህንን ጤናማ መንገድ ሰውነታችን ከለመደ በጊዜ ሂደት የደም ኮሌስትሮል፣ የስኳር በሽታ፣ የደም ግፊትና የልብ በሽታ የመሳሰሉ ድሎትን ተንተርሰው የሚመጡ ስር ሰደድ በሽታዎችን በከፍተኛ ደረጃ መቀነስ ያስችለዋል። መልካም
ሀሎ።
ልንገራችሁ፣ በዚህ ምድር ላይ perfect የሆነ life ማንም የለውም። ነገር ግን መንገዱን የያዘና ትክክለኛ ህይወት ለመኖር ከትላንቱ መማር፣ ዛሬም በአግባቡ መኖር፣ ለነገው መዘጋጀት አለብን። Happy life።
መቼ ነው ዛሬ ነው ነገ ነው አይነሽ ማየው?
አየኝ እኮ ደግሞ።
አይኔማ ወዳጅ ያላንቺ አልስቃለ።
ሳክ እኮ ሰውዬ ያመሃል እንዴ? ከዚህም በኋላ እንዳታገኘኝ እሺ።
አይኔ ሁልጊዜ ሳሳልሻል የኔ ስለሆንሽ ወዶሻል።
የአንተ አይደለም።
No, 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 no.
如果不是亲眼所见，我是万万不敢相信的。
哎呦我的妈！
እሺ፣ ወዳችሁታል ብዬ ተስፋ አደርጋለሁ። ፈታ ዘና እንዳላችሁበት እንደተማራችሁበት ተስፋ አደርጋለሁ። እንግዲህ በሚቀጥለው ደግሞ ሌሎች ቪዲዮዎች ይዤ እስከምመጣና እስከምንገናኝ መልካም ጊዜ መልካም ቆይታ እንዲሆንላችሁ ከልብ እየተመኘው በዚሁ እሰናበታችኋለሁ። መልካም ጊዜ።